ብሔረሰብ አስተዳደር የመከላከያ ሰራዊት፣ የፌዴራል ፖሊስና የከሚሴ ከተማ ማህበረሰብ ቂም፣ ጥላቻ፣ በቀልና መከፋፈል ይጽዳ የሚል ዓላማን በመያዝ የጽዳት ዘመቻ አከናውነዋል። በጽዳት ዘመቻው ሲሳተፉ ያገኘናቸው የሀገር መከላከያና የፌዴራል ፖሊስ አባላትም ጽዳቱ አካባቢን ከማጽዳት በላይም ቂም፣ ጥላቻና በቀልን በጋራ ያወገዝንበት አጋጣሚ ነው ብለዋል።
ጽዳትን ብቻ ሳይሆን በሁሉም ነገር እኛ በህዝብ ጋር ነን በሚል መልእክት እያሳለፍን ነው የምንሰራው ማለት ነው። ከህዝቡ ላይ ያለው ቅራኔ፣ ዘረኝነት ሁሉን እያጸዳን ነበረ ነው የምንሰራው ማለት ነው። እና በዚህ ተመልክቶ ያ ዛሬ ቆሻሻ ብቻ ሳይሆን የተጸዳ በሁሉም ነገር ንጹህ ሆኖ ህዝቡ እንድትሄድ ማለት ነው። ከወገኝነት ነፃ ሆኖ እንድንሄድ ነው እና የምንሰራው።
ግዳጃችን ጎን ለጎን ይሄንን ከህብረተሰባችን ተሳትፎና ድጋፍ ማድረግ ደስ ብሎኛል። ስለዚህ እቺ ነገር የምናለማም እኛ ነን፣ የምናሳምራትም የምናቆሽሻትም የእኛ ነን። ስለዚህ በማንኛውም በሰላምም በንጽህናም በጤናም በዚህ መልክ ጎን ለጎን ተያይዘን ህብረተሰባችን ለእኛ እየደገፈ እኛም ለነሱ ያለን ድጋፍ እየቀጠልን በጋራ የሀገራችን ልማት እንዲቀጥልና የሀገራችን ሰላም እንዲሰፍን ከምን ጊዜም በላይ የተሻለ ለውጥ እንዲኖር ነው የምንፈልገው።
የከሚሴ ከተማ ህዝባዊ ፖሊስ አባል ዋና ኢንስፔክተር ብርሃኑ ደሳለኝ የጽዳት ዘመቻው የነበረንን አብሮነት ወደ ነበረበት ለመመለስ መልካም አጋጣሚን የፈጠረ ነው ብለዋል።
የአካባቢን የማጽዳት ብቻ ሳይሆን የነበረንን መቻቻል፣ አብሮ የመኖር ባህልንም የበለጠ አጠናክሮ ለማስኬድ መልካም አጋጣሚ ስላለው በቀጣይም ይሄን ነገር አጠናክረን ቀጥለን አካባቢያችንን የማጽዳትንም ተቻችሎም ተግባብቶ የመኖር እሳቤዎችንም የበለጠ አጠናክሮ ያስኬድልናል የሚል እምነት አለኝ።
ወጣት አሊ የሱፍ የጽዳት ዘመቻው ለወጣቱ ትልቅ መልእክትን አስተላልፏል። ለዚህም ወጣቱ ተቻችሎና በአንድነት ሊኖር ይገባል ሲል ሀሳቡን አጋርቷል።
ለወጣቱ ትልቅ መልእክት ነው ያለው። ወጣቱ ሳይከፋፈል፣ በሃይማኖት፣ በጎሳና በብሔር ሳይከፋፈል ሀገሩ ላይ በፍቅርና በሰላም መኖር አለበት ነው ምለው።
የ11ኛ ክፍለ ጦር ምክትል አዛዥ ሎጂስቲክስ ኃላፊ ኮሎኔል ብርሃኑ አዱኛም የአካባቢ ጽዳቱ ቆሻሻን ብቻ ሳይሆን ቂምና ጥላቻን የማጽዳት ዓላማን የያዘ ተግባር ነው ብለዋል።
በውስጡ ያለው አስተሳሰብ ቂም፣ በቀል ከውስጡ እንዲያጸዳ፣ በአስተሳሰብ ደረጃ አንድነቱንና እንዲጠብቅ ይሄንን ያዘለ ዓላማ ነው። ያው ከህብረተሰቡ ጋር ያው በሚገባ ጽዳቱን አጽድተናል። ከተማውን ያጸዳል። በውስጡ ያዘለውን ቂምና በቀል ጥላቻ ደግሞ ያው መቅረፍ ይጠበቅበታል ከእያንዳንዱ የኢትዮጵያ ዜጋ።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሐሰን የጽዳት ዘመቻው ውስጥንም በማጽዳት የአካባቢውን ነባራዊ ሁኔታ በመቀየር የጎላ አስተዋጽኦ ይኖረዋል ብለዋል።
ከቂም ከበቀል ራሳችንን ማጽዳትና ህብረተሰቡ የነበረውን አብሮነት፣ አንድነቱን፣ የጋራ የሆነውን ከተማ በጋራ በማጽዳት፣ ውስጡን በማጽዳት በጋራ ለመኖር የሚያስችል ሁኔታ መፍጠር ነው። ነባራዊ ሁኔታውን ለመቀየር ጭምር ይጠቅማል ተብሎ ታስቦ የተካሄደ ነው።